ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ከረማችሁ? ሲሳይ እባላለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። በገቢ ግብር አዋጅ ቁጥር 979 2008 እና ደንብ ቁጥር 410 2009 መሰረት ስለ ተቀናሽ ወጪዎች የወጣውን መመሪያ ቁጥር 5 2011 ይዤላችሁ መጥቻለሁ። ክፍል 1 ላይ ጠቅላላ ድንጋጌዎችን፣ ክፍል 2 ላይ ወጪዎች ስለሚቀነሱበት ሁኔታና ክፍል 3 ላይ የእርጅና ተቀናሽን በተመለከተ የሚያብራራ መመሪያ ነው። ይህን መመሪያ ማወቅ እንግዲህ ከፍተኛ ጠቀሜታ አለው። አንደኛው ለንግዱ ማህበረሰብ ነው፣ ሁለተኛ ለሂሳብ ባለሙያዎች ማለት ነው። የንግዱ ማህበረሰብ በሕግ የተፈቀደለትን ሕጋዊ ወጪዎች እንዲረዳና ራሱን ከኪሳራ ለመጠበቅም ሆነ ከታክስ ሰብሳቢ ባለስልጣን ጋር መተማመን እንዲፈጥር ይረዳዋል። ምክንያቱም ሕጋዊ ወጪዎችን ብቻ በሂሳብ መግለጫ በማካተት አላስፈላጊ የሆኑ አስተዳደራዊ ቅጣቶችንና ሌሎች የሕግ ተጠያቂነቶችን ያስቀርለታል ማለት ነው። ሁለተኛው የሂሳብ ባለሙያዎች በሚሰሩበት ድርጅት ውስጥ የሚያዘጋጁት የሂሳብ መግለጫ ወይም ሪፖርት ተአማኒነት እንዲኖረው ስለሚያስችል በግብር ከፋዩና በታክስ ባለስልጣኑ መካከል መተማመን እንዲፈጠርና በሕግ ተጠያቂነት እንዳይኖር ለማድረግ ያስችላል ማለት ነው። በቀጣሪው ተቋም ብቁ ባለሙያ መሆናችንን ያረጋግጣል። ጥሩ ግንኙነት እንዲኖረንም ያደርጋል ማለት ነው። ቻናሉን subscribe ያደረጋችሁ አብራችሁን ቆዩ። መመሪያው ስለ ተቀናሽ ወጪዎች የወጣ መመሪያ ቁጥር 5 2011 ይባላል። ይህ ጠቅላላ ድንጋጌን በተመለከተ በተለይ ለእናንተ ይጠቅማል ብዬ ያሰብኩት አንቀጽ 3 የተፈጻሚነት ወሰን የሚለው ሲሆን ይህ መመሪያ በአዋጁና በደንቡ በተፈቀደው የሰንጠረዥ ለና ሐመሩ ሐ ወጪዎች ላይ ተፈጻሚ ይሆናል ይላል። የሰንጠረዥ ለ የቤት ኪራይ ገቢ rental income tax እና የሰንጠረዥ ሐመሩ ሐ business income ወይም ንግድ ትርፍ ግብር የምንለው ማለት ነው። በእነዚህ ሁለት ገቢዎች ላይ ተፈጻሚ ይሆናል። ክፍል 2 ላይ ወጪዎች ስለሚቀነሱበት ሁኔታ የተዘጋጀ የመመሪያው ክፍል ነው። እንግዲህ አንቀጽ 4 ላይ ለስራው አስፈላጊ የሆኑ ወጪዎች ይላል። 4.1 ላይ ማንኛውም ወጪ በግብር ከፋዩ ገቢ ውስጥ የተካተቱትን ገቢዎች ለማስገኘት፣ ለስራው ዋስትና ለመስጠትና ስራውን ለማስቀጠል በግብር ዓመቱ ውስጥ የተደረገ አስፈላጊ የሆነ ወጪ መሆኑ እስከተረጋገጠ ድረስ እንደ ወጪ ይያዛል ይላል። ስለዚህ ለስራው አስፈላጊ የሆኑ ወይም ለንግድ ስራችን አስፈላጊ የሆኑ ወጪዎች እንደ ወጪ ይያዛሉ ማለት ነው። ንዑስ አንቀጽ 2 ላይ በዚህ አንቀጽ ንዑስ አንቀጽ 1 ቀደም ሲል የገለጽኩት ማለት ነው የተደነገገው አጠቃላይ ድንጋጌ እንደተጠበቀ ሆኖ አስፈላጊ ወጪዎች የሚከተሉትን ይጨምራል። ሀ በነፃ በሚጠቀምበት ወይም በተከራየው ህንፃ ስራውን ሲያከናውን ቤቱን በሰጠው ወይም በአከራዩ ስም በሚታወቀው የመብራት፣ የውሃ፣ የስልክ ቆጣሪ ተጠቀመ እንደሆነ እነዚህ ክፍያዎች በግብር ከፋዩ እንደሚከፈሉ በግልጽ በውል ውስጥ የተካተተ ስለመሆኑ ከተረጋገጠና ወጪው የተከፈለበት ደረሰኝ ኦሪጂናሉ ማቅረብ ከቻለ እንደ ወጪ ይያዝለታል። ለማዘጋጃ ቤት አገልግሎት የተከፈለ ማንኛውም ክፍያ እንደ ወጪ ይያዝለታል። ሐመሩ ሐ የተመዘገበ turnover tax እና excise tax እንዲሁም ተመላሽ ያልተደረገ ወይም በጊዜው ባለመቅረቡ ተመላሽ የማይደረግ የተጨማሪ እሴት ታክስ እንደ ወጪ ይያዝለታል። መ የተበላሸ ዕቃ ዋጋ፣ የአገልግሎት ጊዜ ያለፈባቸውና የተወገዱ ዕቃዎች ዋጋ እና ለማስወገድ የወጣ ወጪ ካለ እንደ ወጪ ይያዝለታል። ንዑስ አንቀጽ 3 ላይ ግብር ከፋዩ ለንግድ ድርጅት ወይም መኖሪያ ቤት በአንድ የመብራት፣ የስልክ ወይም የውሃ ቆጣሪ የሚጠቀም በሚሆንበት ጊዜ የመብራት፣ የስልክና የውሃ ወጪ በወጪ ተቀናሽ የሚያዘው ከወጪው 75% ብቻ ይሆናል ማለት ነው። እንግዲህ ለንግድ ድርጅትና ለመኖሪያ ቤት በጋራ እነዚህን ወጪዎች የምናወጣ ከሆነ በጋራ 75% ብቻ ተቀናሽ ይደረጋል ማለት ነው። አራተኛ፣ በዚህ አንቀጽ ንዑስ አንቀጽ 1 እና 2 የተደነገገ ወጪዎች ከሚያስገኙት ገቢ ለስራው ከሚሰጡት ዋስትና እና ቀጣይነት ጋር ሲነጻጸር ያልተጋነኑና ተመጣጣኝ መሆን አለባቸው። ወጪዎቹ የተጋነኑ በሚሆኑበት ጊዜ ባለስልጣኑ በተገቢው መረጃ ላይ ተመስርቶ ማስተካከያ ሊያደርግ ይችላል ማለት ነው። እንግዲህ ቀደም ሲል የገለጽናቸው ወጪዎች የተጋነኑ በሚሆኑበት ጊዜ የታክስ ባለስልጣኑ ማሻሻያ ሊያደርግባቸው ይችላል። የተለያዩ መረጃዎችን ተጠቅሞ ትክክለኛውን ወጪ ሊያስቀምጥ ይችላል ማለት ነው። አምስተኛ፣ ባለስልጣኑ በዚህ አንቀጽ ንዑስ አንቀጽ 4 መሰረት ለመወሰን የሚረዳ አሰራር ስርዓት አዘጋጅቶ ተፈጻሚ ሊያደርግ ይችላል ማለት ነው። ቀደም ሲል የገለጽነውን አንቀጽ ንዑስ አንቀጽ 4 ማለት ነው። ስድስተኛ፣ አንድ ግብር ከፋይ የንግድ ስራ እንቅስቃሴው በተቋረጠበት በተወሰነ ጊዜ ውስጥ ወይም ስራ ባላገኘበት ጊዜ ያወጣው ወጪ የማይቀር ወጪ ሆኖ ከተገኘ ገቢ ያላስገኘው ወጪ ቢሆንም በወጪው ተቀናሽ ሊፈቀድለት ይችላል ማለት ነው። እንግዲህ ስራ በተቋረጠበት ጊዜ ወይም ደግሞ ስራ ባላገኘበት ጊዜ የወጣ ወጪ ሆኖ ነገር ግን ወጪው መያዝ እንዳለበት ከታመነ ተቀናናሽ ሊደረግ ይችላል ማለት ነው። ሰባተኛ፣ ግለሰብ የንግድ ስራ ባለሀብት ከመደበኛ የስራ ቦታው ከ25 ኪሎ ሜትር በላይ በመሄድ የንግድ ስራውን ለማከናወን በሚያደርገው እንቅስቃሴ ለሚያወጣቸው ወጪዎች ለምግብና ለመኝታ ለአንድ ቀን እስከ 1000 ብር፣ ለትራንስፖርት ያወጣው ወጪ በስራ ላይ ባለው የአየር፣ የውሃና የየብስ ትራንስፖርት አገልግሎት መሰረት በማስረጃ ተረጋግጦ የወጪ ተቀናሽ የሚፈቀድለት ሆኖ ከዚህ መጠን በላይ የሚያወጣው ወጪ በተቀናሽነት ወጪ አይያዝለትም ማለት ነው። እዚህ ጋር ከተፈቀደ ውጪ ወጪ ካወጣ በወጪነት ተቀናሽ አይደረግለትም ማለት ነው። ስምንተኛ፣ በአዋጁ አንቀጽ 27 1 ቀ የተቀመጠው ገደብ እንደተጠበቀ ሆኖ ለግብር ከፋዩ ሰራተኛ የሚከፈለው የኃላፊነት አበል ወይም የውክልና አበል ተቀናሽ ሊሆን የሚችለው የንግድ ስራውን የማስተዋወቅና የማሳደግ ስራ ላይ በኃላፊነት ለሚሰራ ሰራተኛ ወይም የስራ መሪ የተከፈለ እንደሆነ ነው ይላል ማለት ነው። እንግዲህ በንዑስ አንቀጽ 7 ላይ የተጠቀሰውን በዚህ አግባብ ነው የሚስተናገደው ማለት ነው። 9፣ በኢትዮጵያ ነዋሪ ያልሆነ ድርጅት በኢትዮጵያ ውስጥ ላለው በቋሚነት ለሚሰራ ድርጅት ጥቅም ያደረገውን ትክክለኛ ወጪ ለመተካት በኢትዮጵያ ውስጥ በቋሚነት የሚሰራው ድርጅት የሚፈጽመው ክፍያ ተቀናሽ የሚደረገው ወጪው የንግድ ስራ ገቢ ለማስገኘት፣ ለንግድ ስራ ዋስትና ለመስጠትና የንግድ ስራውን ለማስቀጠል የተደረገና በቋሚነት በሚሰራው ድርጅት ሊሰራ የማይችል ከሆነ ብቻ ነው ይላል ማለት ነው። 10ኛ፣ የጥቃቅንና አነስተኛ ድርጅት በስራ ላይ ላሰማራው አባሉ፣ ለጥቃቅንና አነስተኛ ድርጅት አባሉ ማለት ነው፣ የሚከፍለው ደሞዝ እንደ ወጪ ተቀናሽ ይፈቀድለታል። 11ኛ፣ በዲዛይን ለውጥ ምክንያት ህንፃ ፈርሶ ሲገነባ የፈረሰው ህንፃ የመዝገብ ዋጋ በወጪነት ተቀናሽ ይያዛል። 12ኛ፣ የተሽከርካሪ ጎማ የሚሰጠው አገልግሎት ከአንድ ዓመት ያነሰ እንደሆነ እንደ አላቂ ዕቃ ተቆጥሮ በተቀናሽ ወጪነት የሚያዝ ይሆናል ማለት ነው። በመመሪያው አንቀጽ 4 ላይ እነዚህን ንዑስ አንቀጾች ተጨምረው በወጪነት የሚያዙ ሂሳቦችን አይተናል። አምስተኛ፣ የወለድ ወጪን በተመለከተ ነው። የወለድ ወጪ ሊፈቀድ የሚችለው በብድሩ የተገኘው ገንዘብ ለንግድ ስራ እንቅስቃሴ መዋሉ ሲረጋገጥ ነው። ሆኖም የፋይናንስ ተቋማትን ሳይጨምር አንድ ግብር ከፋይ ለተወሰነ የስራ እንቅስቃሴ የወሰደውን ብድር ለሌላ ዓላማ የሚያውል ወይም ይህንኑ ብድር ለሌላ ተግባር በብድር የሰጠ ከሆነ የተፈቀደለት ተቀናሽ የወለድ ወጪ ለሌላው ያበደረው ወይም ለሌላው ዓላማ የዋለው ተቀንሶ ለንግድ ስራው እንቅስቃሴ በዋለው ብድር መጠን ብቻ ይሆናል ማለት ነው። ስለዚህ ብድር ወስደን ለንግድ ስራው ካለዋልንና ለሌላ አካል ካበደርን ወይም ከሰጠን ለንግድ ስራው በዋልነው የገንዘብ መጠን ብቻ ላይ የወለድ ወጪ እንደ ወጪ ይያዝልናል ማለት ነው። ሁለተኛ፣ አንድ ግብር ከፋይ በዱቤ ለሚገዛው ዕቃ ወይም አገልግሎት ዋጋውን እስኪከፍል ድረስ ወለድ እንዲከፈልበት ውል የገባ እንደሆነ ለከፈለው የወለድ መጠን በአዋጁና በደንቡ መሰረት የወጪ ተቀናሽ ይፈቀድለታል ማለት ነው። ሶስተኛ፣ ግብር ከፋዩ ህንፃ ለመገንባት ብድር የወሰደ እንደሆነ ህንፃው እስኪጠናቀቅ ድረስ የተከፈለው ወለድ በእርጅና ተቀናሽ የሚካተት ሆኖ ህንፃው ተገንብቶ ከተጠናቀቀ በኋላ የተከፈለው ወለድ በወጪ ተቀናሽ የሚፈቀድ ይሆናል ይላል። አንቀጽ 6 በምርት ዝግጅትና አቅርቦት ሂደት የሚያጋጥምን ብክነት እንደ ወጪ ስለመያዝ። አንድ፣ በምርት ዝግጅትና አቅርቦት ሂደት በብጣሪ፣ በትነት፣ በማቅለጥ፣ በሽርፍራፊ፣ በቆይታ ጊዜ ወዘተ የሚባክን ምርት የዕቃ መጠን በሚመለከተው የመንግስት አካል በቀረበ ጥናት መሰረት እንደ ወጪ ሊያዝ ይችላል ይላል። ሁለት፣ በዚህ አንቀጽ ንዑስ አንቀጽ 1 መሰረት የተሟላ ጥናት ማግኘት ካልተቻለ ባለስልጣኑ ከግል ተቋማት፣ ከግብር ከፋዮች አግባብነት ያለው አካል ወይም ባለስልጣኑ በሚያደርገው ጥናት መሰረት ወጪ የሚያዝበት ሁኔታ ሊወሰን ይችላል ይላል። ሶስተኛ፣ ለዚህ አንቀጽ ንዑስ አንቀጽ 2 አፈጻጸም ለእያንዳንዱ ምርት መረጃ ሊሰጥ የሚገባውን አግባብነት ያለውን አካል ባለስልጣኑ ይወስናል ማለት ነው። ሰባተኛ፣ ተቀናሽ የሚደረግ የመዝናኛ ወጪን በተመለከተ ነው። አንድ፣ የማዕድን ማውጣትና ፍለጋ፣ የማኑፋክቸሪንግና የግብርና ሆርቲካልቸር ስራ ላይ የተሰማራ ቀጣሪ ለተቀጣሪው በነፃ የሚያቀርበው የምግብ እና መጠጥ ዋጋ በዚህ መመሪያ መሰረት በወጪ የሚያዘው በአንድ ወር የሚያወጣው ወጪ በወሩ ለተቀጣሪዎቹ ካወጣው አጠቃላይ የደሞዝ ወጪ ከ30% ባልበለጠ መጠን ብቻ ነው ማለት ነው። ሁለተኛ፣ በሆቴሎች፣ በሬስቶራንቶች እና በሌሎች የምግብ አገልግሎት በሚያቀርቡ ተቋማት ውስጥ ለተሰማሩ ሰራተኞች ቀጣሪዎች የሚያቀርቡት የምግብና መጠጥ ወጪ ተቀናሽ የሚደረገው በአንድ ወር የወጣው ወጪ በወሩ ለተቀጣሪዎቹ ከወጣው አጠቃላይ የደሞዝ ወጪ 20% ባልበለጠ መጠን ብቻ ነው። ሶስተኛ፣ ለዚህ አንቀጽ ንዑስ አንቀጽ 1 እና 2 መሰረት የሚፈቀደው የመጠጥ ተቀናሽ ወጪ ምንም የአልኮል ይዘት የሌለው መሆን አለበት ማለት ነው። አራተኛ፣ በዚህ አንቀጽ ንዑስ አንቀጽ 1 እና 2 የተገለጸው ተቋማት የምግብ አገልግሎት የሚያቀርቡት በራሳቸው አዘጋጅተው ከሆነ ከምግብ ዝግጅት ጋር በተያያዘ የተደረጉ የግብአት ወጪዎች በወጪ ተቀባይነት አግኝተው ግብር ከሚከፈልበት ገቢ ላይ ተቀናሽ ሊደረግ የሚችለው ከድርጅቱ በሚቀርብ ሕጋዊ ደረሰኝ ወይም የግዢ ማረጋገጫ መሆን አለበት ማለት ነው። ድርጅታቸው ራሳቸው ግብዓት አቅርበው ለሰራተኞቻቸው ምግብ የሚያዘጋጁ ከሆነ ግብዓት የገዙበት ሕጋዊ ደረሰኝ ማቅረብ አለባቸው ማለት ነው። አምስተኛ፣ በዚህ ንዑስ አንቀጽ 1 የተገለጹ ተቋማት የምግብ አገልግሎት የሚያቀርቡት በሶስተኛ ወገን አማካኝነት ከሆነ ወጪው ተቀባይነት የሚኖረው ስለ አቅርቦቱ ከአቅራቢው ጋር የተደረገ ውል፣ አገልግሎቱ ስለመገኘቱ ከድርጅቱ በሚቀርብ ማረጋገጫና ለአቅራቢው ገንዘብ ስለመከፈሉ በሚቀርብ ሕጋዊ ደረሰኝ መሰረት ይሆናል። ስድስተኛ፣ በማዕድን ማውጣት፣ በማኑፋክቸሪንግ እና በግብርና እና በሆርቲካልቸር ስራ የተሰማራ ቀጣሪ ከከተማ ርቆ በሚገኝ ቦታ ለተመደበው ተቀጣሪው በነፃ ለሚያቀርበው የማረፊያ ቤት አገልግሎት ያወጣው ወጪ ተቀናሽ ይደረግለታል ማለት ነው። ሰባተኛ፣ ለዚህ አንቀጽ ንዑስ አንቀጽ 6 ቀደም ሲል ያየነው ማለት ነው። አፈጻጸም ከከተማ ርቆ የሚገኝ ቦታ ማለት ቢያንስ 20,000 ነዋሪ ካለው የከተማ ወሰን 30 ኪሎ ሜትር ርቆ የሚገኝ ስፍራ መሆን አለበት ማለት ነው። ስምንተኛ፣ የማስታወቂያ ወጪን በተመለከተ ነው። አንድ የንግድ ስራ ለማስተዋወቅ የተደረገ ወጪ በደንቡ አንቀጽ 31 በተደነገገው መሰረት በወጪነት የሚያዘው ሀ ግብር ከፋዩ ምርቱን ወይም አገልግሎቱን ለማስተዋወቅ በተለያዩ ዝግጅቶች ላይ ለሚደረግ የማስተዋወቅ ስራ በገንዘብ ወይም በምርት ወይም በአገልግሎት የሚፈጽመው ክፍያ በወጪ ተቀናሽ የሚያዘው ከጠቅላላ ገቢው 3% ባልበለጠ መጠን ብቻ ነው። ለግብር ከፋዩ ምርቱን ወይም አገልግሎቱን ለማስተዋወቅ ለመገናኛ ብዙኃን ወይም ለማስታወቂያ ድርጅት የሚከፍለው ክፍያ ሙሉ በሙሉ በወጪነት ተቀናሽ ይያዝለታል ማለት ነው። ሁለተኛ፣ ምንም የማስተዋወቅ ስራ ሳይሰራበት የሚሰጥ ገንዘብ፣ ምርት ወይም አገልግሎት ክፍያ በማስታወቂያ ወጪ ተቀናሽ ሆኖ አይያዝም። አንቀጽ 9 ለበጎ አድራጎት ስራ የሚደረጉ ስጦታዎች ተቀናሽ ወጪዎች። በአዋጁ አንቀጽ 24(2) ለበጎ አድራጎት ስራ የሚደረጉ ስጦታዎች በወጪ ተቀናሽ የሚያዙት የዚህ አይነቱ ወጪ ከግብር ከፋዩ ግብር የሚከፈልበት የግብር ዓመቱ ገቢ ከ10% ካልበለጠ ብቻ ነው። ለዚህ አንቀጽ አፈጻጸም ግብር የሚከፈልበት የግብር ዓመቱ ገቢ ማለት ለበጎ አድራጎት ስራ የተደረጉ ስጦታዎች ሳይቀነሱ በሂሳብ መዝገቡ የታየው ግብር የሚከፈልበት ገቢ ነው። አንቀጽ 10 ተያያዥነት የግብር ግዴታዎች። አንድ ግብር ከፋይ ከከፈለው ክፍያ ሊሰበስበው የሚገባው ከተከፋይ ሂሳብ ተቀንሶ የሚከፈል ግብር፣ ከተቀጣሪ የስራ ግብርና በዕቃ ወይም በአገልግሎት ግዢ ወቅት ከተከፋይ ሂሳብ የሚቀነስ ግብር ቀንሶ ገቢ ያላደረገ ቢሆንም ወጪውን ስለማውጣቱ ከተረጋገጠ ሊከፈል የሚገባውን ግብር ወለድና ቅጣት በማስከፈል ወጪው ሊያዝለት ይገባል ማለት ነው። እንግዲህ ከተከፋይ ሂሳብ ላይ የሰበሰበውን ገቢና ከተቀጣሪዎቹ ላይ የሰበሰበውን የታክስ ገቢ በወቅቱ ባያሳውቅም በወለድና ቅጣት ተጨምሮ እንዲያሳውቅ ከተደረገ በኋላ አጠቃላይ ያወጣው ወጪ እንደ ወጪ እንደሚያዝለት ይፈቅዳል ማለት ነው። 11 ወጪዎችን ስለማከፋፈል። በአዋጁ አንቀጽ 76 እንደተደነገገው ወጪዎችን ለማከፋፈል አንደኛ፣ አንድ ወጪ ከአንድ በላይ የሆኑ የገቢ አይነቶችን ለማስገኘት የዋለ እንደሆነ የወጪው ክፍፍል የሚወሰነው ወጪው ጥቅም ላይ በዋለበት ጊዜ ከእያንዳንዱ የገቢ አይነት በተገኘ የገቢ ድርሻ ልክ ይሆናል ማለት ነው። ስለዚህ አንድ ወጪ የተለያዩ ገቢዎችን ለማስገኘት ጥቅም ላይ ከዋለ በሬሽዮ ወጪው ይያዛል ማለት ነው። ሁለተኛ፣ አንድ ወጪ አንድን ገቢ ለማስገኘትና ለሌሎች ዓላማዎች የዋለ እንደሆነ የወጪው ክፍል የሚወሰነው የወጪው አንጻራዊ ባህሪና መጠን ግምት ውስጥ በማስገባት ገቢ ለማስገኘትና ለሌላ ዓላማ የዋለበትን መጠንና የወጪን መጠን በምጣኔው በመገመት ገቢ ለማስገኘት የዋለውን መጠን ብቻ በመውሰድ ይሆናል። በክፍል 2 ላይ ወጪዎቹ በዚህ አግባብ ይስተናገዳሉ። ክፍል 3 የእርጅና ተቀናሽን በተመለከተ ነው። አንቀጽ 12 በግብር ዓመቱ በሙሉ ጥቅም ላይ ያልዋለ ዋጋው የሚቀንስ ሀብት በአዋጁ አንቀጽ 25 ንዑስ አንቀጽ 3 እንደተደነገገው አንድ ዋጋው የሚቀንስ ሀብት በግብር ዓመቱ ከፊል ለሆነው የዓመቱ ጊዜ ብቻ በጥቅም ላይ የዋለ እንደሆነ የሚፈቅደው የእርጅና ተቀናሽ ወጪ ከጠቅላላ የዓመቱ የእርጅና ቅናሽ ሂሳብ ላይ ጥቅም ላይ ያልዋለበትን የዓመቱን ከፊል ጊዜ ተመጣጣኝ በሆነ መቶኛ ከተቀነሰ በኋላ ያለው ተቀናሽ ወጪ ብቻ። ሙሉ ዓመት አገልግሎት ያልሰጠ ቋሚ ዕቃ በሰጠው የአገልግሎት ጊዜ ብቻ የእርጅና ቅናሽ ይቀነስለታል ማለት ነው። አንቀጽ 13 ለንግድ ስራው በጥቅም ላይ የዋለው የህንፃ ክፍል ይላል። አንደኛ፣ በግብር ከፋይ የተገነባው ህንፃ የእርጅና ቅናሽ መታሰብ የሚጀምረው ሀብቱ የንግድ ስራ ገቢውን ለማስገኘት ለአገልግሎት ዝግጁ ከሆነበትና አገልግሎት መስጠት ከጀመረበት ቀን አንስቶ ሲሆን ተቆጣጣሪው ባለስልጣን ለግብር ከፋዩ የህንፃ ግንባታ ስለመጠናቀቁ የሚያረጋግጥ የምስክር ወረቀት ከሰጠበት ጊዜ በፊት ሊሆን አይችልም ማለት ነው።
ሁለተኛ፣ በአዋጁ አንቀጽ 25 እና ንዑስ አንቀጽ 4 እና 5 እና በደንቡ አንቀጽ 40 ለእርጅና ተቀናሽ አያያዝ ከጠቅላላ የህንፃ ስፋትና ዋጋ ለንግድ ስራው ጥቅም ላይ የዋለው የህንፃ መጠን ዋጋ ተለይቶ ካልቀረበ በወለሉ ስፋት መቶኛ በማስላት ዋጋው ተለይቶ መቅረብ አለበት ይላል። ሶስተኛ፣ ግብር ከፋዩ በዚህ አንቀጽ ንዑስ አንቀጽ 1 መሰረት ለይቶ ካላቀረበ ከጠቅላላ የህንፃ ዋጋው ለንግድ የስራው የዋለው የህንፃው ስፋት መጠን በማስላት ባለስልጣኑ በራሱ ወስኖ ተቀናሽ ሊያደርግለት ይችላል። አራተኛ፣ በአዋጁ አንቀጽ 25 ንዑስ አንቀጽ 3 እና 4 መሰረት ጥቅም ላይ የዋለው የህንፃ ክፍል ማለት የህንፃው ክፍል ለሌላ ዓላማ እስካልዋለ ድረስ ግብር ከፋዩ ህንፃውን ለኪራይ አገልግሎት ዝግጁ ያደረገ ከሆነ ህንፃው ባይከራይም ለኪራይ አገልግሎት ጥቅም ላይ እንደዋለ ተቆጥሮ ከቤት ኪራይ በተገኘው ገቢ ላይ ግብር በሚሰላበት ጊዜ እንደ ወጪ ተቀናሽ ሊያዝለት ይችላል ማለት ነው። አምስተኛ፣ በዚህ አንቀጽ ንዑስ አንቀጽ 2 እና 3 የተደነገገው ድንጋጌ ለኪራይ ገቢ ግብርም በተመሳሳይ ተፈጻሚ ይሆናል ማለት ነው። ቀደም ሲል የተፈጻሚነት ወሰን ላይ እንዳየነው ለሰንጠረዥ ለና ሐመሩ ሐ ተፈጻሚ እንደሚሆን ተገልጿል። በዛ መሰረት የቤት ኪራይ ገቢ በሚሆንበት ጊዜ ለቤት ኪራይም እንደዚሁ አገልግሎት ላይ ይውላል ማለት ነው። 14ኛ፣ ለእርጅና ቅናሽ መሰረት የሆነ ዋጋ ካልቀረበ በገበያ ዋጋ ስለመወሰን ይላል። አንድ፣ የአንድ ዋጋ የሚቀንስ ሀብት እርጅና ቅናሽ ለማስላት መሰረት የሆነው የተሰራበት ወይም የተገዛበት ዋጋ የሚገልጽ ሰነድ ታክስ ከፋዩ ማቅረብ ያልቻለ እንደሆነ ባለስልጣኑ በታክስ አስተዳደር አዋጅ አንቀጽ 3 መሰረት በሚወስነው የተሰራበት ወይም የተገዛበት የገበያ ዋጋ 70% የእርጅና ተቀናሽ ይፈቀድለታል። ሁለተኛ፣ የዚህ አንቀጽ ንዑስ አንቀጽ 1 ድንጋጌ ቢኖርም ሀብቱ የተገዛበት ወይም የተሰራበት ዋጋ የተጨማሪ እሴት ታክስ ወይም የግብአት ታክስ የተካካሰለት ከሆነ የተካካሰው መጠን በሚፈቅድለት የእርጅና ተቀናሽ ዋጋ ውስጥ። 15፣ የእርጅና ቅናሽ የሚፈቀድበት ሁኔታ ይላል። አንድ፣ ስለ እርጅና የሚደረገው ቅናሽ ለመወሰን የሚከተሉ ቅድመ ሁኔታዎች ሊሟሉ ይገባል። ሀ፣ የእርጅና ቅናሽ ጊዜያቸውን ያልጨረሱ ንብረቶች ሽያጭ የተከናወነው ግንኙነት ባላቸው ሰዎች መካከል ከሆነና የተላለፈበት ዋጋ ከተጣራ የመዝገብ ዋጋው የሚበልጥ ከሆነ የእርጅና ቅናሽ ለማስላት መሰረት የሚሆን የተጣራ መዝገብ ዋጋ ነው ማለት ነው። ለ፣ በታክስ ከፋዩ ስም ላልተመዘገቡ ሀብቶች የእርጅና ተቀናሽ ወጪ አይፈቀድም። ሐመሩ ሐ በባል ወይም በሚስት ስም የተመዘገበ ህንፃ ለግለሰብ ንግድ ስራ የዋለ እንደሆነ የእርጅና ተቀናሽ ሊፈቀድ የሚችለው ህንፃው ለንግድ ስራው አገልግሎት እንዲውል የእርጅና ተቀናሽ እንዲጠየቅበትና ህንፃው ሲሸጥ ተገቢው ግብርና ታክስ እንዲከፈልበት የባልና የሚስት የስምምነት ሰነድ ሲቀርብ ነው። ሁለተኛ፣ ለደንቡ አንቀጽ 37 አፈጻጸም ለቀጥተኛ የእርጅና ተቀናሽ የግብር ከፋይ ዋጋ የሚቀንስ ሀብት ወይም ግዙፍ ህልዎት የሌለው የንግድ ስራ ሀብት ቀሪ ዋጋ ከብር 2000 የሚበልጥ ከሆነ የእርጅና ተቀናሽ ይፈቀድለታል። ሶስተኛ፣ ማንኛውም የንግድ ስራ ሀብት የተናጠል ዋጋ ከብር 2000 በታች ከሆነ በአንድ ጊዜ በወጪነት መያዝ አለበት። አራተኛ፣ በአይነት የሚደረግ የካፒታል ሀብት መዋጮና በውርስ ስለሚተላለፍ ሀብት የእርጅና ቅናሽ መሰረት በሚተላለፍበት ጊዜ የነበረው የተጣራ የመዝገብ ዋጋ ነው ማለት ነው። አንቀጽ 16፣ ዋጋው እየቀነሰ የሚሄድ እርጅና ቅናሽ ዘዴ አቀናነስ። አንድ፣ ዋጋው እየቀነሰ የሚሄድ እርጅና መጠን የሚሰላው በግብር ዓመቱ መጀመሪያ በነበረው የተጣራ የመዝገብ ዋጋ ላይ እርጅና ተቀናሽ ምጣኔውን በማስላት ይሆናል። ሁለት፣ ለዚህ አንቀጽ ንዑስ አንቀጽ 1 አፈጻጸም በግብር ዓመቱ መጀመሪያ የነበረው የተጣራ የመዝገብ ዋጋ ማለት ከመጀመሪያው የመዝገብ ዋጋ በየጊዜው የተቀነሱ የእርጅና ተቀናሾች ከተቀነሱ በኋላ የሚገኝ ዋጋ ነው ማለት ነው። አንቀጽ 17፣ ሀብትን በማስተላለፍ እና በባለቤትነት መያዝ። ለእርጅና ቅናሽና የካፒታል ሀብት በማስተላለፍ በሚገኝ ጥቅም ላይ ለሚከፈል ግብር ዓላማ ምዝገባ የሚፈጸምበት ሀብት በሽያጭ፣ በልውውጥ ወይም በስጦታ ሲተላለፍ አስተላላፊው ሀብቱን እንዳስተላለፈ የሚቆጠረው እና የተላለፈለት ሰው ሀብቱን በባለቤትነት እንደያዘ የሚቆጠረው የሽያጭ፣ የልውውጥ ወይም የስጦታ ውል ለመዋዋል ስልጣን በተሰጠው አካል ዘንድ ከተመዘገበበት ቀን ጀምሮ ሆኖ የእርጅና ተቀናሽ ሊጠየቅ የሚችለው ሀብቱ የተመዘገበ መሆኑ ሲረጋገጥ ነው። መመሪያ ቁጥር 5 2011 አጠቃላይ የንግዱ ማህበረሰብ ስለሚያዙለት ወጪዎች ወይም ስለሚቀናነሱለት ወጪዎች የተደነገገ መመሪያ ነው። ይህን መመሪያ ማወቅ በአጠቃላይ ለንግዱ ማህበረሰብና ለአካውንታንቶች በጣም ወሳኝ ነው። ምክንያቱም በምናዘጋጀው financial statement ወይም የሂሳብ መግለጫ ወይም የሂሳብ ሪፖርት ላይ ትክክለኛውን የተፈቀደውን ወጪ ብቻ በማካተት ከመንግስት ጋር ጥሩ ግንኙነት እንዲኖረን፣ ስራችንም ሰላማዊ እንዲሆን፣ እንዲሁም ደግሞ ከኪሳራ ራሳችንን ለመጠበቅ ስለሚረዳን በዚህ መመሪያ መሰረት ስራችንን ብንሰራ ተጠቃሚ እንሆናለን።
የዛሬው ቆይታችን ይህን ይመስል ነበር። ቻናሉን subscribe ማድረጋችሁን አትርሱ። ቸር ሰንብቱ።